በዛሬው ፕሮግራም ሰዎች የእኛን social media በመጠቀም እየሰለሉን እንደሆነ ወይም ደግሞ hack አድርገውን እንደሆን እንዴት ማወቅ እንችላለን የሚለውን ይዤላችሁ ቀርቤያለሁ። ማለትም ፌስቡክ ሊሆን ይችላል፣ ዋትሳፕ ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ ኢሞ ሊሆን ይችላል። እነዚህን social media በመጠቀም የምንጻጻፈውን፣ የምንደዋወለውን፣ የምንላላከውን ሚስጥር በሙሉ ምናልባት ሶስተኛ ወገን በአንድም በሌላ መንገድ እኛን እየተከታተለን ሊሆን ይችላል። ስለዚህ ሁላችሁም አሁን በማሳያችሁ መንገድ ሁሉንም social media ዎች መጠለፍ አለመጠለፋቸውን check አድርጋችሁ ዘና ብላችሁ ማውራት ይኖርባችኋል ማለት ነው። ስለዚህ አሁን ሁሉንም ስለማሳያችሁ እስከ መጨረሻው ይህንን ቪዲዮ like እያደረጋችሁ ከኔ ጋር እንድትቆዩ በአክብሮት ጋብዛለሁ። ለቻናሉ ደግሞ አዳዲስ ከሆናችሁ እንደዚህ አይነት ጠቃሚ መረጃዎችን ስለምለቅ ቻናሉን subscribe በማድረግ የዚህ ቤተሰብ አካል መሆን ትችላላችሁ ላለሁኝ። ወደ ቪዲዮ መልካም ቆይታ። አሁን እያንዳንዱን ገብተን እንመልከታቸው። እስኪ ከየትኛው እንጀምር? በእርግጠኝነት ብዙዎቻችሁ በጣም የምትጠቀሙት ቴሌግራም ነው። ከቴሌግራም እንጀምራለን ማለት ነው። አብራችሁን ቆዩ። እሺ ተመልካቾች፣ ወደ ቴሌግራም እንሄዳለን። ወደ ቴሌግራማችሁ ከሄዳችሁ በኋላ ከላይ ሶስት ሰረዝ አለች፣ እሷን አንድ ጊዜ ትነካላችሁ። በመቀጠል ወደ ታች ትመጡና settings የምትላለች፣ እሷን አንድ ጊዜ ትነካላችሁ። ወደ ታች scroll በማድረግ devices የሚል አለ፣ ምልክት የማደርግበት፣ እሱን አንድ ጊዜ ትነኩታላችሁ ማለት ነው። ከነካችሁ በኋላ እንግዲህ እንደምትመለከቱት ምናልባት እናንተን ጠልፎ እየተከታተለ ያላችሁ ሰው ካለ፣ link አድርጎ የእናንተን ቴሌግራም የምትጻጻፉትን የምታወሩትን ሁሉን እየሰማ ያለ ሰው ካለ እንግዲህ በምትመለከቱት መንገድ እንደዚህ አድርጎ ያመጣላችኋል ማለት ነው። መጀመሪያ ላይ የሚያመጣላችሁ እንደምትመለከቱት this device ብሎ እናንተ አሁን እየተጠቀማችሁበት ያለውን ስልክ ነው ማለት ነው። ይህ ማለት የእናንተ ስልክ ነው። ከታይ ግን terminate all ከሚለው በታች ያሉት እነዚህ ደግሞ ከዚህ ስልክ ውጭ ያሉ login የሆኑ ናቸው ማለት ነው። ማለትም ከነዚህ ስልኮችም ላይ የእናንተ ቴሌግራም link ሆኗል ማለት ነው፣ ወይም ተጠልፏል ማለት ትችላላችሁ። እንደዚህ ተጨማሪ የሚያመጣላችሁ ከሆነ ሌላ ሰው እናንተን የቴሌግራም እየተጠቀመ ነው ማለት ነው። ስለዚህ የምታደርጉትን ሁሉ ሊከታተላችሁ ይችላል። የመጀመሪያው እንደምታዩት Samsung Galaxy Note Ultra ብሎ ይሄኛው አሁን screen record እያደረግኩበት ያለው ስልክ ስለሆነ ይሄ እኔ የምጠቀምበት ቴሌግራሜ ነው ማለት ነው። ወደ ታች ትመጡና ደግሞ terminate all የሚል አለ። እነዚህ አራቱ የምትመለከቷቸው ለምሳሌ OptiPlex 30 የሚለው desktop ነው። ስለዚህ በ desktop ላይ የኔ ቴሌግራም እየሰራ ነው በአሁን ሰዓት፣ እንደምታዩት active ነው የሚለው። ሌላው ደግሞ Samsung Galaxy የሚል አለ፣ እዚህ ጋር ስልክ አለ። ይህም ሁለቱም ተመሳሳይ ናቸው። እንግዲህ ለምሳሌ እናንተ የማታውቁት ስልክ ካለ ከዚህ ጋር እየገባችሁ ማስወጣት ይኖርባችኋል ማለት ነው። ማስወጣት ይኖርባችኋል። ለምሳሌ ይህን desktop ቆይቻለሁ ከተጠቀምኩት፣ ስለዚህ አሁንም still የኔ ቴሌግራም አለ ማለት ነው። ስለዚህ አንድ ጊዜ እንነካዋለን ማለት ነው። ከነካችሁ በኋላ እንደዚህ አይነት አማራጭ ያመጣላችኋል። ስለዚህ አድራሻውን፣ accept call ምናምን እያለ ያለውን information ያሳያችኋል። ስለዚህ የእናንተ ካልሆነ terminate የሚል አለ በቀይ ምልክት፣ እሱን ነክታችሁ ይህን desktop ከቴሌግራማችሁ ማስወጣት ትችላላችሁ ማለት ነው። ሌላው የምጠቀምባቸው ናቸው። ነገር ግን እናንተ አንድ ስልክ ብቻ ከሆነ እየተጠቀማችሁ ያላችሁት፣ ሌላ ተጨማሪ ከዚህ ስልክ ካገኛችሁ የማታውቁት በዚህ መንገድ እየነካችሁ terminate እያላችሁ ማስወጣት ይኖርባችኋል ማለት ነው። የእናንተ ስልክ ብቻ ሲቀር፣ this device ብሏል ከላይ፣ እሱ ብቻ ሲቀር ሌሎቹን terminate ማድረግ ይኖርባችኋል ማለት ነው። በተጨማሪም እያንዳንዱ እየገባችሁ ከማድረግ ግን terminate all የሚል አለ በቀይ ምልክት ያለው፣ እሱን ነክታችሁ terminate ስትሉት ሁሉም ስልኮች logout ይሆናሉ ማለት ነው። ስለዚህ የእናንተ ብቻ ይቀራል ማለት ነው። ጥርጣሬ ካላችሁ በተለይ አረብ ሀገራት የምትኖሩ አረቦች ብዙውን ጊዜ ሰራተኞች እንዳይጠፉ ምናምን በማሰብ እንትናቸውን ቴሌግራማቸውን ዋትሳፓቸውን ከስልካቸው ጋር ያገናኙና ይከታተሏቸዋል የምታወሩትን ማለት ነው። ስለዚህ terminate all ብላችሁ ውጡ፣ ማንም ሰው አይከታተላችሁ ማለት ነው። የቴሌግራም እንግዲህ ይህንን ይመስላል። Link desktop device የሚል አለ። Link የምታደርጉበት ደግሞ ላይኛው ነው ማለት ነው። እሱን ሌላ ጊዜ እመለስበታለሁ። እሺ፣ ቴሌግራምን እንግዲህ በዚህ መንገድ ማስተካከል ትችላላችሁ ማለት ነው። አሁን ደግሞ እስኪ የእኛን ኢሞ account ሰዎች እየተከታተሉን እንዲሆን እንዴት ማወቅ እንችላለን የሚለውን እንመልከት። እሺ፣ ወደ ኢሞ እንሄዳለን። ኢሞ ላይ ከሄድን በኋላ ከላይ profile ምልክታችንን እንጫናለን ማለት ነው። ከተጫነ በኋላ settings የሚል አለ። እሱን አንድ ጊዜ እንጫነው። ከዛ አሁንም በተመሳሳይ ቅድም እንዳሳየኋችሁ manage devices የሚል አለ ከታች፣ እሱን አንድ ጊዜ ትነኩታላችሁ ማለት ነው። ኢሞ DES የሚለው ነገር እናንተ ካልፈቀዳችሁ ማንም ሰው ኢሞ account ኣችሁን ሊጠልፈው ወይም link ሊያደርግ ወይም ከእሱ ጋር connect ሊያደርግ አይችልም ማለት ነው። እዚህ ጋር እንደምትመለከቱት አሁን እኔ ኦንላይን ብሎ አንድ ስልክ ብቻ ነው እንደምትመለከቱት። ከዚህ ስልክ ውጭ ተጨማሪ ከታች ካገኛችሁ የእናንተን ኢሞ account ሌላ ሰው እየተጠቀመበት ነው ማለት ነው። ወይም ደግሞ ከአሁን በፊት login አድርጎ ነበር ማለት ነው። ምንድን ነው እዚህ ጋር የምትመለከቷት ኢሞ ላይ multi device ብላ ይቺ feature አለች ማለት ነው። ይቺ ነገር ምንድናት? On ብናደርጋት ምንድን ነው የሚፈጠረው የሚለውን ማየት ይኖርብናል ማለት ነው። እዚህ ጋር እንደምትመለከቱት አሁን multi device has disabled ይላል። You can log in to your account only one mobile ይላል ማለት ነው። ስለዚህ ይቺ on ካልሆነ ወደ ሌላ ስልክ connect መሆን አይችልም የእናንተ ኢሞ account ማለት ነው። ለምሳሌ በሁለት ስልክ መጠቀም ከፈልጋችሁ ኢሞ account ኣችሁን በሌላ ስልክ ላይ connect ለማድረግ ስትፈልጉ ይቺ on ካልሆነ አይሰራም ማለት ነው። በተዘዋዋሪ ደግሞ ይሄ ካልበራ የእናንተ ስልክ መቼም ቢሆን አይጠለፍም ማለት ነው። የእናንተ ኢሞ account አይጠለፍም ማለት ነው። ስለዚህ multi device የምትለው on ካደረጋችሁት ሌላ ሰው በቀላሉ ሊጠልፋችሁ ይችላል፣ ወይም ደግሞ እናንተ ከሌላ ስልክ ጋር connect ልታደርጉ ትችላላችሁ። ነገር ግን ይቺ off ሆነ ማለት ከአንድ ስልክ ውጭ የእናንተን ኢሞ account መክፈት አትችሉም፣ ወይም ደግሞ በሌላ ስልክ ላይ connect ሊሆን አይችልም ማለት ነው። ስለዚህ ለ safety ያችሁ የምትጨነቁ ከሆነ፣ ማንም እንዳይከታተላችሁ እንዳይጠልፋችሁ የምትፈልጉ ከሆነ ይችን off አድርጓት። ከዛ በኋላ እንደምታዩት በአንድ ስልክ ብቻ ነው ኢሞ መስራት የሚችለው ማለት ነው። እንደረዳችሁ ተስፋ አድርጋለሁ። አሁን ደግሞ የምንሄደው ወደ ፌስቡክ ነው ማለት ነው። So ፌስቡክ ሰፋ ያለ ቪዲዮ ይፈልጋል። ነገር ግን ሰው የእኛን ፌስቡክ account ጠልፎት ከሆነ እንዴት ማወቅ እንደምንችል ላሳያችሁ። አሁን ደግሞ ፌስቡክን እንከፍተዋለን ማለት ነው። ፌስቡክን ከከፈትነው በኋላ ከላይ አሁንም ሶስት ሰረዝ አለች ማለት ነው። እሷን እንነካለን። በመቀጠል ወደ ታች መጨረሻ አካባቢ እንወርድና ምልክት የማደርግበት settings and privacy የሚል አለ። እሱን አንድ ጊዜ ተጫኑት። በመቀጠል አሁንም settings የሚለውን መጀመሪያውን እሱን አንድ ጊዜ ትጫናላችሁ ማለት ነው። እንደምትመለከቱት እንደዚህ ይመጣላችኋል። ከዛ ይችኛዋን see more in account center የሚል አለ፣ እሷን ንኳት። በመቀጠል ወደ ታች ትወርዳላችሁ ማለት ነው። Password and security የሚል አለ። Password and security የሚለውን አንድ ጊዜ ትጫኑታላችሁ ማለት ነው። በመቀጠል እንደምትመለከቱት security checks የሚል አለ። ወደ ታች security checks ብሎ where you log in የሚል አለ። እሷን አንድ ጊዜ ትነኳታላችሁ ማለት ነው። ከዛ account ኣችሁን ትመርጣላችሁ። የመጀመሪያውን ይህን እመርጣለሁ ማለት ነው። ከዛ በመቀጠል እንደምትመለከቱት የእናንተን ፌስቡክ account login ያደረጉ device ኦችን በሙሉ ከዚህ ጋር ያመጣላችኋል ማለት ነው። Login on other devices ነው የሚለው፣ other ነው እንደምትመለከቱት። አሁን የኔ መጀመሪያ ላይ ነው ያለው። ሁልጊዜም ቢሆን የእናንተ መጀመሪያ ላይ ስለሚሆን ችግር የለውም ማለት ነው። ለምሳሌ this device ብሎ በአረንጓዴ ምልክት የማደርግበት አመጣልኝ ማለት ነው። ከዛ እንደምትመለከቱት ሳምሰንግ ጋላክሲ ኖት 20 ብሎ መጀመሪያ ላይ አመጣልኝ ማለት ነው። ይሄ እኔ አሁን screen record የማደርግበት ነው። ቅድም አይታችኋል ቴሌግራም ላይ ማለት ነው። ወደ ታች ውረዱና ለማንኛውም ብዙ ናቸው እኔ እንግዲህ ከዛ select devices to log out የሚል አለ። እሱን ትነካላችሁ ማለት ነው። አሁን እንደምትመለከቱት የእናንተ ስልክ ያልሆነ የማታውቁት ስልክ ካለ እዚህ ጋር click እያደረጋችሁ እንደዚህ አስወጡት ማለት ነው። አስወጡት፣ log out በሉት እንዳይጠቀም ማለት ነው። ስለዚህ ምናልባት ሌሎች ሰዎች link አድርገው የእናንተን እየተጠቀሙ ሊሆን ይችላል። ብዙ ከሆነ select all የሚለውን ነክታችሁ ሁሉንም select አድርጋችሁ log out ብትሉት ይወጣሉ ማለት ነው። Log out ስታደርጉ የእናንተ ስልክ log out አይሆንም። ቢሆንም እናንተ password እና ኢሜይላችሁን ስለምታውቁት መልሳችሁ መግባት ትችላላችሁ ማለት ነው። ችግር ደግሞ አንዳንዶቻችሁ እንትን አልክብኝ አበላሸብኝ ምናምን የምትሉ አላችሁ። መቼም ፌስቡካችሁን የያዛችሁት password እና ኢሜይሉን ሳታውቁ አይመስለኝም ማለት ነው። ስለዚህ ለምሳሌ ይሄ አሁን እኔ screen record የማደርግበት ስልክ ነው። ይህም የኔ ነው ማለት ነው። ይህም Window PC የምጠቀምበት ነው። ነገር ግን ሌሎቹን እናንተ የማታውቋቸውን ስልኮች ካሉ logout በሏቸው፣ ችግር የለውም። አንዳንድ ጊዜ ስልኩ የእናንተ ሆኖ ነገር ግን location ኑ ሊቀያየር ይችላል። እንደምትመለከቱት ይህ ምንድነው VPN ምናምን ስለምትጠቀሙ አንዳንድ ጊዜ ሊቀያየር ይችላል ማለት ነው። ስለዚህ logout በሉትና እናንተ መልሳችሁ መግባት ትችላላችሁ። ሁሉንም logout ብላችሁ ማለት ነው። እንደምታዩት security ይለናል። Security check እያለን ነው። እንደምትመለከቱት በኢሜይላችን ኮድ ይልካል። Okay፣ እናንተ መሆናችሁን check ለማድረግ ነው። እንደምትመለከቱት በዚህ መንገድ እኔ logout አልኩት ማለት ነው ሁሉን። So እንደምታዩት "You have been successfully log out" ብሏል። እንደምታዩት ሶስት ስልኮች ናቸው አሁን የሚታዩት፣ Window PC እና የኔ የምጠቀምባቸው ሁለት ስልኮች ናቸው ማለት ነው። አሁንም እነዚህን logout ማለት ትችላላችሁ። እናንተ በዚህ መንገድ አጠራጣሪ ነገር ካያችሁ እያስወጣችሁ ፌስቡካችሁን በነፃነት መጠቀም ትችላላችሁ ማለት ነው። እሺ ተመልካቾች፣ ፌስቡክን እንግዲህ በዚህ መንገድ መጠለፍና አለመጠለፉን check ማድረግ ትችላላችሁ። በጣም ብዙ ሰው በውስጥ ስለሚጠይቀኝ ነው እንጂ ተደጋጋሚ ቪዲዮዎችን ሰርቻለሁ። አሁን ደግሞ የምንሄደው ወደ ዋትሳፕ ነው ማለት ነው። ዋትሳፕም በጣም ብዙ ሰው ስለሚጠቀመው ዋትሳፕም ቀለል ያለ የ messaging app ነው ማለት ነው። ስለዚህ ዋትሳፓችን መጠለፍና አለመጠለፉን እንዴት እንወቅ የሚለውን ደግሞ ተከታትለን እንመለስ። የዋትሳፕ ያው በጣም ቀላል ነው። ከሌሎቹ ዋትሳፕ ቀለል ያለ ነው ማለት ነው። ወደ ዋትሳፕ ከገባችሁ በኋላ ከላይ ሶስት ነጥብ አለች። እሷን ነክታችሁ linked devices የሚል አለ። እሱን ስትነኩት link የሆነ ወይም የተገናኘ ስልክ ወይም ኮምፒውተር ካለ ያመጣላችኋል ማለት ነው። ስለዚህ እሱን ነክታችሁ ማስወጣት ነው ማለት ነው። በቴሌግራም እንዳሳየኋችሁ መልኩ ሁሉንም logout እያላችሁ መውጣት ነው። እንደዚህ ከመጣላችሁ አሁን link አልሆነም ማለት ነው። የእናንተን ስልክ ቁጥር ሌላ ሰው እየተጠቀመ አይደለም ማለት ነው። Link ማድረግና ሌላ add ማድረግ ይለያያል። ለምሳሌ እኔ አሁን እንደምትመለከቱት ዋትሳፕ ላይ ሁለት ስልክ ቁጥር ነው የምጠቀመው ማለት ነው። ሁለት ስልክ ቁጥር ነው እየተጠቀምኩ ያለሁት። ይህን ደግሞ ባለፈው አሳይቻችኋለሁ። Switch account ብሎ አሁን ሁለተኛውን ስልክ ቁጥር ነው የሚከፍተው ማለት ነው። ይህንንም ለማረጋገጥ ላሳያችሁ። ወደ setting ትሄዳላችሁ። ከዛ ይቺ ቀስቷን ስትነኳት ሁለት ስልክ ቁጥር ነው አሁን በአንድ ስልክ ላይ የምጠቀመው ማለት ነው። ስለዚህ link ማድረግና ስልክ ቁጥር add ማድረግ የተለያየ ነው ማለት ነው። ስፈልግ በታችኛው ስፈልግ በላይኛው ስልክ ቁጥር መግባት እችላለሁ ማለት ነው። እሺ፣ ይህንን ይመስላል ጓደኞቼ፣ እንደወደዳችሁ ተስፋ አደርጋለሁ። ሌላው ደግሞ Gmail account ኣችን መጠለፍና አለመጠለፉን የሚል ነው። እሱን ደግሞ በተደጋጋሚ ቻናሌ ላይ ቪዲዮ ስለሰራው Google account ኣችሁ check ማድረግ ትችላላችሁ። በተጨማሪም ደግሞ ስልካችሁ አጠቃላይ የምትደዋወሉት normal call፣ normal message የምትጻጻፉት እነዚህ ተጠልፈዋል አልተጠለፉም የሚለውን ቪዲዮ ሰርቻለሁ። ያላያችሁ ካላችሁ ስልካችሁ መጠለፉን የሚያሳዩ ሰባት ምልክቶች ብዬ እንደዚህ አይነት thumbnail ያለው ቪዲዮ ዩቲዩብ ላይ ሰርቻለሁ። እየገባችሁ ወደ 60 ምናምን ሺህ ሰው አይቶታል። እናንተም ገብታችሁ ስልካችሁን check ማድረግ ትችላላችሁ ማለት ነው። አሁን ላይ እንግዲህ እኛን hack ለማድረግ፣ እኛን ለመሰለል የተለያዩ application ኖች፣ website ኦች በዝተዋል እና መጠንቀቅ ይኖርብናል። የምንጭነውን application በጥንቃቄ መመርመር ያስፈልገናል። በተለይ ደግሞ ከ Play Store ላይ የምናወርዳቸው አብዛኞቹ በሚባል ደረጃ ደህንነታቸው የተጠበቀ ነው። ነገር ግን ከሰዎች የምንቀበላቸውን application ጥንቃቄ ማድረግ ይኖርብናል። በተጨማሪም ደግሞ ከጎግል ላይ የምናወርዳቸው በፋይል መልክ የተቀመጡ application ካሉ እነሱም malware ወይም ቫይረስ ሊይዙ ስለሚችሉ ጥንቃቄ ማድረግ ይኖርባችኋል ማለት ነው። እኔም ብዙ ጊዜ የማሳየው ከ Play Store የተጫኑ verify የተደረጉ application ኖችን ነው እንጂ ጎግል ላይ አውርዱ Play Store ላይ የሉም እያልኩኝ ቪዲዮ ሰርቼ አላቅም። ካለ ማየት ትችላላችሁ። ስለዚህ በዚህ መንገድ ስልካችሁን መጠበቅ፣ ደህንነታችሁን መጠበቅ ይኖርባችኋል ማለት ነው። እንግዲህ በቀጣይ በሌላ ርዕስ እንገናኛል። ሀሳብ አስተያየታችሁን በ comment ግለጹልኝ። በቀጣይ ቪዲዮ እስከማገኛችሁ በያላችሁበት ሁሉ መልካም ጊዜ እመኛለሁ።